ምዕራፍ 12 ቁጥር 18። ጌታ ይባርካችሁ። መጽሐፍ ቅዱስ ይዛችሁ ስለምትመጡ ነው ይሄን ኳሻ ኳሻ ድምፅ የምሰማው እና ባረካለሁ በሱ። ቁጥር 18፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥም አለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ዛሬ የምንነጋገረው ከጌታ ቃል የምንማረው እግዚአብሔር ይናገራል ካልን በኋላ የሚናገረው ግን ለሰው ለእኛ ስለሆነ በእግዚአብሔር ቃል የምናየው ስለ ሰሚው፣ ስለ አድማጩ ሰው ነው የምንነጋገረው። ምሳሌ እንዲሆን ይህንን የሬዲዮ ሁለት two way communicate የምናደርግበትን እቃ ይዤ መጥቻለሁ። በዚህ እቃ የሚነጋገሩ ሰዎች ከዚህ ይከፍታሉ፣ ከዛ ይከፍታሉ እና ወዲያ other end ያለው ሰው ይናገራል፣ እዚህ ጋር ያለው ሰው ደግሞ ይሰማል። እና እንዲህ እያሉ ተራ በተራ two way communication እያደረጉ ይቀጥላሉ። እና እነሱ እንዲደማመጡ ግን ጤናማ እቃ ያስፈልጋል። ልክ ነኝ? እና ይሄ ጤናማ እቃ ስላለ ብቻ ግን አይሰሙም። እቃው ጤናማ ሆኖ መደማመጥ፣ ንግግር ማስተላለፍ፣ ማገልገል ቢችልም እንኳ ሰሚው ግን፣ ንግግሩን ተቀባዩ፣ መልእክቱ ተቀባዩ ግን ጤናማ ጆሮ ያስፈልገዋል። ጤናማ አድማጭ መሆን ያስፈልገዋል። በመንፈሳዊ ሕይወትም ልክ እንደዚሁ ነው። የእግዚአብሔር ድምፅ አለ። እግዚአብሔር ይናገራል ነው የእግዚአብሔር መጽሐፍ የሚነግረን። የጌታ መንፈስ የሚመሰክርልን ቃሉ ሩቅ አይደለም። በአፋችን በልባችን ቀርቦ ነው ያለው። ይህን የቀረበውን የእግዚአብሔርን ድምፅ፣ ይህን የቀረበውን የእግዚአብሔርን ንግግር፣ ይህን የእረኛችንን መልእክት ግን የምንሰማው እኛ ነን። የሚሰማ ማንነት የሚያስፈልገን፣ የሚሰማ ሰው መሆን የሚያስፈልገን እኛ ነን። አሁን እዚህ ያነበብነው ቦታ ላይ ዕብራውያን ምዕራፍ 12 ቁጥር 18 እስከ 29 ድረስ ያለው ክፍል የሚናገረው አልደረሳችሁም ይላል። ወዴት ነው አልደረሳችሁም የሚለው? ሊዳሰስ ወደሚችለው አልደረሳችሁም፣ ወደ ጭጋግ አልደረሳችሁም፣ ወደሚቃጠል እሳት አልደረሳችሁም፣ ወደ ጨለማ፣ ወደ አውሎ ነፋስ ሁሉ አልደረሳችሁም፣ አልደረሳችሁም ይላል። ምን refer ነው የሚያደርገው? በሙሴ ጊዜ እዛ ዘጸአት 19 ላይ ታገኙታላችሁ፣ ዘዳግም 9 ላይ ታገኙታላችሁ። በዚያን ጊዜ የእስራኤል ልጆች የነበሩበትን የሲና ተራራ መገለጥ ነው የሚያየው። እዛ ጋር አልደረሳችሁም፣ ምክንያቱም አልነበራችሁም። እዚያ ጋር አልደረሳችሁም። በዚያ ስፍራ ላይ ታላቅ ደመና ሲወርድ፣ ምድሪቷ ስትንቀጠቀጥ፣ ታላቅ የሆነ ድምፅ ሲሰማ፣ ታላቅ መነዋወጥ ሲሆን፣ ብርቱ ጨለማ ሲሆን፣ እሳት ሲታይ አልደረሳችሁም። ወደዚያ አልደረሳችሁም። እርግጥ ነው እሱ ትልቅ ነገር ነው። እሱ ትልቅ ነገር ነው። ህዝቡ ተራራውን አትንኩት፣ እንስሳም እንኳን ቢሆን የሚነካው ይሙት የተባለውን ነገር ሊቋቋሙ ስላልቻሉ ሙሴ አንተ ተናገረን እሱ አይናገረን አስብሏቸዋል። ሙሴም እንኳ የእግዚአብሔር ወዳጅ አፍ ላፍ አናግረዋለሁ ብሎ እግዚአብሔር የመሰከረለት ሰው፣ እሱም እንኳ እዚያ ቦታ ላይ ሆኖ የእግዚአብሔርን ድምፅ ከዚያ ጩኸት፣ ከዚያ እሳት፣ ከዚያ መነዋወጥ፣ ከዛ አውሎ ነፋስ፣ ከዛ ጭጋግ፣ ከዛ ጨለማ የሚወጣውን የእግዚአብሔርን ድምፅ እሱ ራሱ እፈራለሁ፣ እንቀጠቀጣለሁ እንዲል አደረገው እና ወደዛ አልደረሳችሁ። ግን ደግሞ መልሶ ምን ይላል? ደርሳችኋል ደግሞ ይላል። ደርሳችኋል። ምንድን ነው የሚለው? እናንብበው። ነገር ግን ብሎ ይናገራል። ቁጥር 22፣ ነገር ግን ወደ ጽዮን ተራራ ደርሳችኋል፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም ደርሳችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል። በሰማያት ወደ ተጻፈው ወደ በኩራት ማኅበር ደርሳችኋል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደርሳችኋል። ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ክብር ለእግዚአብሔር ይሁን። ደርሳችኋል ደግሞ ይልና የአዲሱን አድራሻ ይነግራቸዋል። ለእነዚህ ለዕብራውያን መልእክት ተደራሲዎች አዲሱን አድራሻ ይነግራቸዋል። ወደዛኛው አልደረሳችሁም፣ አልነበራችሁም። በዚህኛው ግን ደርሳችኋል። አሁን የሚያነጻጽረው ስለ ድምፅ ነው። በዛኛው እንዲህ አይነት ድምፅ ነበረ። አሁን የደረሳችሁበት ድምፅ ግን የሚበልጥ ድምፅ ነው። ኃይለኛ ድምፅ ነው። ወደ ሕያው እግዚአብሔር ደርሳችኋል። ወደ ኢየሱስ ክርስቶስ ደርሳችኋል። ድምፅ አለ። ወደ የተሻለ ወደሚናገረው የመርጨት ደም ደርሳችኋል። ወደ ታላቅ ጉባኤ ደርሳችኋል። ድምፅ አለ በዚያ። ወደ መላእክቱ ጉባኤ ደርሳችኋል። ድምፅ አለ በዚያ። Access ስላለ ማለት ነው። መግባት ስላለ፣ ወደ እግዚአብሔር ጉባኤ መምጣት ስላለ፣ እነዚህ በኩራት ወደ ተባሉት የቀደሙት አማኞች ደርሳችኋል። አሁን ያላችሁበት ቦታ ድምፅ ያለበት ቦታ ነው። የሚበልጥ ድምፅ ያለበት ቦታ ነው። የሚበልጥ ንግግር ያለበት ቦታ ነው። እዩ ምን እንደሚለው ቁጥር 25፣ ለሚናገረው እምቢ እንዳትሉ ተጠንቀቁ። እየተናገራችሁ ነው። አይናገርም አትበሉ። ይናገራል ወይ አትበሉ። እግዚአብሔር ይናገራል። ለሚናገረው እምቢ እንዳትሉ ግን ተጠንቀቁ። እነዚያ ይላል በምድር ላስረዳቸው፣ ከተራራ ስር ሆነው ያንን አይተው ለፈሩ ለደነገጡ ካስረዳቸው በኋላ ድምፁን እምቢ ብለው ካላመለጡ፣ እኛስ ከሰማይ ከመጣው፣ ዋው፣ የአሁኑ ድምፅ ሰማያዊ ነው። የአሁኑ ድምፅ በመንፈስ ነው። የአሁኑ ድምፅ ወገኖቼ በአዲስ ልደት በአዲስ ሰውነት የሚሆን ነገር ነው። ከዚህኛው አሁን ካገኘነው ከዚህ ድምፅ ፈቀቅ ብንል እንዴት እናመልጣለን? ወደ ድምፅ ደርሳችኋል። መስማት አለ። መስማት አለ በሉ። ድምፅ አለ በሉ። ድምፅ አለ። ፈጽሞ ንግግር ድምፅ እንደሌለው አይደለንም እኛ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ እናንተ ቀድሞ መናገር ወደማይችሉ ድምፅ ወደ ሌላቸው ጣዖታት ዘወር ብላችሁ በዚያ ትኖሩ ነበር ይላል። የድሮ ኑሯችን አፍ አላቸው፣ ግን መናገር ወደማይችሉ ጋር ነበር የምንሰግደው የምንመላለሰው። አሁን ግን ብሎ ስለ መንፈስ ቅዱስ ስጦታዎች ይናገራል። መንፈስ እንደፈቀደ፣ እግዚአብሔር እንደወደደ በክርስቶስ አካል ውስጥ ስለሚሆነው ንግግርና ድምፅ communication ነው የሚናገረው። ለአንዱ ትንቢት መናገር አለው፣ ለአንዱ በልሳን መናገር አለው፣ ለአንዱ በልሳን የተነገረውን መተርጎም አለው እያለ ስለ ንግግሮች ነው፣ በንግግር ስለሚከናወኑ መንፈሳዊ ነገሮች ነው የሚናገረው። እግዚአብሔር ይመስገን። የተወለዳችሁት ንግግር ወዳለበት ቤትና ህብረት ነው። ድምፅ ወዳለበት ቤትና ህብረት ነው የተወለዳችሁት። ዝም ያለ፣ ጸጥ ያለ የማይናገር አምላክ አይደለም ያለን። ያለን የሚናገር አባት ነው ያለን። ያለን የሚመራ እረኛ፣ የሚናገር እረኛ ያለበት ነው ያለነው። እግዚአብሔር ይመስገን። የድምፅ ችግር የለም፣ የንግግር ችግር የለም። ክብር ለእግዚአብሔር ይሁን። ዛሬ መልእክቱ ስለሚናገረው ስለ እግዚአብሔር ሳይሆን ስለሚሰማው ሰው ስለኛ ነው። ኢሳይያስ ምዕራፍ 6 ላይ ኢሳይያስ የተላከበትን ምዕራፍ፣ ኮሚሽን የሆነበትን ምዕራፍ ታስታውሱታላችሁ፣ ማውጣት የለብንም። ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለ በረዥም ዙፋን ላይ ተቀምጦ አየሁት ብሎ ሰማያዊውን መቅደስ እያየ ይናገራል። በራእይ ነው። ሲያየው መላእክት ያረግዳሉ፣ ይሰግዳሉ፣ ፊታቸውን ይሸፍናሉ። ታላቅ መነዋወጥ አለ፣ ድምፅ አለ፣ ኃይለኛ ነገር አለ። ይሄ መገለጥ ኢሳይያስን ወየው እስኪል አደረገው። እግዚአብሔርም ከንፈሮቹን ዳሰሰለት፣ ከንፈሩን አነጻለት ለመላክ ሊልከው። ከዚያ ድምፅ መጣ። ከዚያ ከመቅደሱ ማን ይሄድልናል የሚል ድምፅ ሰማሁ አለ ጌታ ሲናገር። ኢሳይያስም እኔን ላከኝ አለ። ሲልከው ያለውን ቃል ነው የማነብላችሁ፣ እናንተ ማንበብ የለባችሁም። እርሱም እንዲህ አለኝ ይላል፣ ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉትም፣ ማየትን ታያላችሁ አትመለከቱትም፣ ልብ አትሉትም በላቸው። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳይፈወሱ የዚህን ልብ አደንድን፣ ጆሮአቸውን አደንቁር፣ ዓይናቸውን ጨፍን አለኝ። ዋው! የተላከበት ዋናው፣ ኢሳይያስ የተጠራበት የአገልግሎቱ የጥሪው ዋናው ነገር ምንድን ነው የሚለው? እግዚአብሔር እንደዚህ ይላል፣ እንድትሰሙ ነቢያትን ልኬ ነበር አስቀድሜ፣ አስተማሪዎችን ልኬ ነበር አስቀድሜ፣ መንገድ የሚመሩ አባቶችና ሽማግሌዎችን ሰጥቻችሁ ነበር። እንድታዩ ሌላ ሰው ያልሰራውን ድንቅ ነገር በመካከላችሁ አድርጌ ነበር። ነገር ግን እየሰማችሁ አታስተውሉትም፣ ነገር ግን እያያችሁ ልብ አትሉትም። አሁን አንተ ግን ሂድ፣ በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ እንደዚህ ካደረጉ ከተመለሱ፣ ካዩ፣ ከሰሙ ስለሚፈወሱ ተመልሰው እንዳይፈወሱ የዚህን ሕዝብ ልብ ሂድና አደንድን፣ ጆሮአቸውን አደንቁር፣ ዓይናቸውን ጨፍን። ዋው፣ እንዴት ያለ ከባድ ነው! ይሄ ፍርድ ነው። አሁን ያ እግዚአብሔር ሲናገር ሊሰሙ የሚገባበት ጊዜ፣ እግዚአብሔር ሲያደርግ ልብ ሊሉ የሚገባበት ጊዜ፣ ያ ለእነሱ የቀረበውን የእግዚአብሔርን ድምፅ መከተል የሚገባቸው ጊዜ እያለፈ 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 አሁን ይሰማሉ እንጂ አያስተውሉትም፣ ያያሉ እንጂ ልብ አይሉትም። የእግዚአብሔር ቃል ዝም ብሎ ስለሆነባቸው አሁን እግዚአብሔር ይህንን ነቢይ ልከውና አንተ አደንቁር፣ ጨፍን ልቦናቸውን፣ ጆሮአቸውንም እንዳይሰማ ልባቸው ደንዳና እንዲሆን አድርግ። ከዚህ ይጠብቀን። የእግዚአብሔር ቃል ስሰማ ቁጭ ብዬ፣ የእግዚአብሔር ሰዎች ይመጣሉ፣ እዛ ቁጭ ብዬ ስሰማ እግዚአብሔር ይናገራል። እንዳስተውለው፣ እንድረዳው እግዚአብሔር በቃል በሰው ቋንቋ ገልጦ ይነግረኛል፣ ይናገረኛል። በቀን በማታ ይናገረኛል፣ በሰዎች ይናገረኛል፣ በእግዚአብሔር ቃል ይናገረኛል፣ በህልም ይናገረኛል። በብዙ መንገድ እግዚአብሔር ድምፁን ያስተምረኛል። ልጁ ነኝና መንገዱን እንዳውቅ እንዳልጠፋበት እግዚአብሔር ደጋግሞ ይነግረኛል። ግን ይሄ ብቻ አይደለም፣ ደግሞ እንዲያደነቁሩ፣ እንዲያጨልሙ፣ እንዲያደነድኑም ደግሞ ይልካቸዋል። የአንድ ሳንቲም ሁለት ገጽታ ነው። ከዚህ እግዚአብሔር ይሰውረን። ተመልሰን እንድንድን፣ ሰምተን እንድናስተውል፣ አይተን ልብ እንድንል እግዚአብሔር ይርዳን። ታዲያ እግዚአብሔር እንዴት ነው የሚናገረው? እንደዚህ ይሄን ያህል ኃይለኛ ኃላፊነት ካለበት እንዴት ነው እግዚአብሔር የሚናገረው? ሲናገር ለመስማት ምንድን ነው እኛ የሚያስፈልገን የሚለው ጥያቄ ይመጣል። ከወዲሁ ማስመር የምፈልገው ነገር አለኝ። እግዚአብሔርን የምንሰማው በውጭው ጆሮአችን፣ በአይን በሚታየው መስሚያችን አይደለም የምንሰማው። በእርግጥ በዚህ ጆሮአቸው ያደመጡ፣ በጣም በወፍራም ድምፅ ልጄ ሆይ ሲላቸው የሰሙ ሰዎች ጥቂት ይኖራሉ። ባሪያዬ ብሎ አወፍሮ ሲናገራቸው ጥቂት ይኖራሉ። ሁል ጊዜ ግን የሚሆን ነገር አይደለም። ከወዲሁ ማስመር የምፈልገው ነገር፣ አብርሃምን በሶስቱ ሰዎች ምሳሌ መጥቶ አነጋግሮታል። ሙሴን አፍ ላፍ አናግረዋለሁ ብሎለታል። ኢዮብን መስማት በጆሮዬ ሰምቼ ነበረ ብሏልና የሰማው ነገር አለው። ሳሙኤልን ብላቴና ሆኖ ተኝቶ ሳለ ሳሙኤል ሳሙኤል ብሎ ጠርቶታል። ከእንቅልፍ የሚቀሰቅስ ድምፅ ሰጥቶ ቀሰቀሰው። እነዚህን አውቃለሁ፣ ሌሎቹን እናንተ የምታስታውሱ እንደሆነ ጨምሩበት፣ ግን እኔ የማስታውሰው እነዚህን ነው። እግዚአብሔር በዚህኛው ጆሮአችን የምንሰማው ድምፅ የለውም። እሱን አይናገር። መናገር ይችላል፣ ማድረግ ከፈለገ ይችላል። ፈጣሪ ነው፣ ሁሉን የሚችል አምላክ ነው። ከወደደ ይሰራዋል። ግን ይሄ norm አይደለም። By default እንድንሰማ የሚፈለገው፣ እግዚአብሔር ከእሱ ጋር ባለን ግንኙነት እንድንሰማ የሚፈልገው በዚህኛው አይደለም። እሱን ነው ማስመር የምፈልገው። አንዳንድ አገልጋዮች ሲያገለግሉ እናንተ ሊጸለይልን እንቆምና እሱ ከፊት የሆነው እህ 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 ሲል በዚህኛው ጆሮ እየሰማን የሚመስለን አይደለም። በሉኝ እስቲ። አይደለም፣ በዚህኛው ጆሮ አይሰማም። ከፈለገ ይችላል እግዚአብሔር፣ ግን norm ኡ እሱ አይደለም። እንዳትስቱ። ታዲያ እግዚአብሔር በምንድን ነው የሚሰማው? ታዲያ እግዚአብሔር በምንድን ነው የሚሰማው? መጽሐፍ ቅዱስ ይህን ከእግዚአብሔር ጋር ባለን ግንኙነት እንድንሰማው የምንችልበትን ነገር በልዩ ልዩ ስያሜ ነው የሚጠራው። ልብ ይለዋል፣ የልቦና ጆሮ ይለዋል፣ ሕሊና ይለዋል። እንደዚህ እያለ የሚጠራቸው ብዙ መጥሪያዎች አሉት። ግን ትንንሽ ልዩነት አላቸው። ቢሆንም ግን በአጠቃላይ አንድ ነገር ነው። ያም የውስጥ ሰውነታችን ነው፣ የውስጥ ማንነታችን ነው። ሙት የነበረው አሁን በክርስቶስ ሕያው የሆነው፣ በጨለማ የነበረው አሁን ወደ ብርሃን የወጣው፣ ከእግዚአብሔር ተለይቶ ይወርድ የነበረው ወደ ሲኦል አሁን ግን ከእግዚአብሔር ጋር በክርስቶስ ኅብረት አድርጎ ወደ እግዚአብሔር ጉባኤ እየወጣ ያለው፣ በእግዚአብሔር ልጆች በእግዚአብሔር ቤተሰቦች መካከል የተቀላቀለው አዲሱ ሰው፣ አዲሱ ማንነታችን።
ያንን ማለት ነው። እና እስቲ ትንሽ እንውሰድ፣ ልብ የሚለውን ነገር እንውሰደው። ሉቃስ ምዕራፍ 8 ጋር ሂዱ። አሁን ሁላችንም እናነባለን። ሉቃስ ምዕራፍ 8። ሉቃስ ምዕራፍ 8፣ ሉቃስ ምዕራፍ 8 ቁጥር 11 እስከ 15 ድረስ እናነባለን። ጌታ ምሳሌ ሰጣ። ከላይ ምሳሌ ተናግሮ ነው። ከዛ ምሳሌውን በተመለከተ ትርጉም ይሰጣል። ምሳሌው ይህ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳርም ያሉት የሚሰሙ ናቸው። ከዚህም በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከምናቸው? ከልባቸው ይወስዳል። በዓለት ላይም ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከልም የወደቀ እነዚህ የሚሰሙት ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት ላይ የወደቀ እነርሱ በመልካምና በበጎ ምን ልብ ቃሉን ሰምተው የሚጠብቁት በመጽናት ፍሬ የሚያፈሩ ናቸው ብሎ ነው የሚናገረው። ይሄ ምሳሌ የዘሪው ምሳሌ በሚል ነው በተለምዶ የምንጠራው። በእውነቱ ስለ ዘሪው አይደለም የሚናገረው። ስለ ዘሪው አይደለም የሚናገረው። የሚናገረው ስለ ሰሚዎቹ ነው። እና የሰሚዎቹ ልብ ወይም የሚሰማ ልብ አይነቶች ነው የሚዘረዝረው። አንዳንዱ ልብ እንደዚህ አይነት ነው። ይሰማሉ፣ ነገር ግን ሰምተው አምነው እንዳይድኑ ከልባቸው ቃሉን መጥቶ ይወስድባቸዋል ይላል። አንዳንዶቹ ይሰማሉ፣ ነገር ግን በልባቸው ስር ስለማይሰድ እንደዚህ አይነቶቹ ይታነቅባቸዋል ይላል። ይጠወልጋል፣ ይጠፋባቸዋል ይላል። ነገር ግን በመልካም በበጎ ልብ ደግሞ የሚሰሙት፣ ድምፁን እንደዚህ የሚሰሙት ግን በልባቸው እንደዚህ የሚያደምጡት ግን እነሱ ብዙ ፍሬ የሚያፈሩ ናቸው ብሎ ይናገራል። በልብ በውስጥ እኔ ላንብብላችሁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 5 ድረስ። ሐዋርያ ጴጥሮስ የትዳር ጓደኞቻቸው አማኞች ስላልሆኑ እህቶች ነው የሚናገረው። ወደ እምነት ያልመጣው ይሄ የትዳር ጓደኛችሁ፣ ጓደኛሽ ያለ ቃል፣ ያለ ስብከት፣ ያለ ትምህርት እንዲመጣ እንደዚህ አይነት ኑሮ ኑሪ ብሎ ነው የሚመክረው። ስለ አለባበስ፣ ስለ ጌጣጌጥ፣ ስለምትቀርብበት ነገሯ ሲናገር እንደዚህ አይሁን ይልና፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። የምን ሰው? የልብ ሰው ይሁንላችሁ። መሸለም መጌጥ መልካም ነው። ነገር ግን ቅድሚያ ሊያገኝ የሚገባው የተሰወረው ልብ፣ በውስጥ ያለው ማንነት፣ በውስጥ ያለው ሰው ግን በእግዚአብሔር ፊት ዋጋው እጅግ የከበረ ነገር ለብሶ ይቅረብ። የዋህነት፣ ዝግተኛ መንፈስ ያለውን የማይጠፋ ልብስ ለብሶ ይቅረብ። በውስጥ ልብ ይሎናል። ወገኖች፣ ከእግዚአብሔር ጋር ያለን ግንኙነት የምንነጋገርበት መስመሩ ያለው ኖርሙ፣ ትክክለኛው መንገዱ በልባችን ውስጥ ያለውን መደማመጥ ነው። ለልባችን ነው የሚናገረው። ሕያው ያደረገውን የቀደሰውን ልባችንን፣ መኖሪያው እንዲሆን የመረጠውን የውስጥ ሰውነት፣ የውስጥ ልባችንን ማደሪያው ውስጥ ነው ድምፁ እንዲኖር የሚፈልገው። እና ይሄ ልብ ከየት ነው የሚገኘው? በንስሐ ይገኛል። እግዚአብሔር በሕዝቅኤል ምዕራፍ 18 ላይ እንዳለው ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? ንስሐ ግቡ ይላቸዋል። በቃ ንስሐ ሲገባ ሰው ከክፉ መንገዱ ሲመለስ፣ አጥፍቻለሁ ብሎ በደለኛነቱን ኃጢአተኝነቱን recognize አድርጎ በእግዚአብሔር ፊት ምሕረት ጠይቆ መንገድ ቀይሮ ሲመለስ፣ ሲተወው ሲጠላው የቀድሞውን ኑሮ፣ ያን ጊዜ አዲስ ልብ አዲስ መንፈስ ይሆናል። አዲስ ልብ የሚሰጥም ነገር ነው ወገኖች ሆይ፣ ሰው በራሱ አቅም የሚሰራው ነገርም አይደለም። ጌታ ለእስራኤል ቤት ከገባው ኪዳን አንዱ ሕዝቅኤል ምዕራፍ 36 ላይ ታገኙታላችሁ። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ። እጅግ ክፉ የሆነውን የሰውን ልብ ወገኖቼ ማን ያውቀዋል? እግዚአብሔር ግን አዲስ ልብ ይሰጣል። እግዚአብሔር ግን አዲስ መንፈስ ይሰጣል። የሚሰጥ ነገር ስለሆነ ወደ እግዚአብሔር የምንለምነው ነገር ነው። ወገኖች ሆይ፣ ከሰው ጋር መታገል ይቻል ይሆናል፣ ሰው በሰው በአቅሙ።
ነገር ግን ወገኖቼ፣ ሰው ከራሱ ልብ ጋር ግን መታገል ከባድ ነገር ነው። ከልባችሁ ጋር ታግላችሁ የምታውቁ ሰዎች ትስማሙኛላችሁ። ሰው ከልቡ ጋር የሚታገልበት ጊዜ አለው። ሸፋቹ ልቤ እንደምንለው ማለት ነው። ይሄዳል። እግዚአብሔር ግን አዲስ ልብ ይሰጣል። በቃሉ በመንፈሱ ክርስቶስ በልባችን በእምነት ሲኖር፣ ኤፌሶን ምዕራፍ 3 እንደሚናገረው የእግዚአብሔር ቃል በሙላት በልባችን ውስጥ ስናኖርና ስንጠብቀው፣ እንደዚህ ባለ ነገር ልባችን እየታደሰ መንፈሳችን ሕያው የሆነ ለመስማት የሚችል ሆኖ ይቆይልናል። እግዚአብሔር የሚደመጠው በልብ ነው። በውስጡ ማንነታችን፣ በውስጡ ሰውነታችን ነው። ይሄንን የውስጥ ያለውን ነገር ጆሮ ብሎ ደግሞ ይጠራዋል የእግዚአብሔር ቃል። መንፈሳዊ ጆሮ፣ ሰማያዊ የውስጥ ሰው የልብ ጆሮ ብሎ ይጠራዋል። ጆሮ ልክ ይሄ physical አካላችን ጆሮ እንዳለው መንፈሳችንም መስሚያ አለው። በመንፈሳችን ጆሮ ማዳመጥ እንችላለን። በዚህኛው ጆሮ አይደለም። ይሄ ደግሞ ቀላል እንዳይመስላችሁ የጆሮ ነገር። በነገራችን ላይ የሰው ጠባይ በጆሮ ቅርጽና መጠን ለማወቅ ጥናት የሚያደርጉ ሳይኮሎጂስቶች አሉ ይባላል። የሰውየው ጆሮ ትልቅና ክብ ከሆነ ጠንካራ ባህሪን፣ ለእውነት ለመቆም የሚደፍሩና ለአዳዲስ ሙከራዎች የማይበገሩ ናቸው ይሏቸዋል። ከመጠን በላይ ከተለቀና እንደ ስጋ ተዝለፍልፎ የወረደ ከሆነ እንደዚህ አይነቶቹ ትዕቢተኛና ሞገደኛ ባህሪያት ናቸው ይላሉ ሳይኮሎጂስቶቹ። ትንንሽ ጆሮ ደግሞ ካላቸው ጠንቃቃ፣ ትጉና ጽኑ ፈቃድ ያላቸው ብሩህ ሰዎች ናቸው ይሏቸዋል። እንደ እንቁላል አይነት ቅርጽ ሲሆን ደግሞ ማጥናት የሚወዱ፣ ቆንጆ ነገር ብቻ የሚዋጥላቸው፣ ሲነገራቸው ደህና አድርገው የሚያስተውሉ ናቸው ይሏቸዋል። እንደ ጥቅል ጎመን አይነት ቅርጽ ያለው ሲሆን ድንጉጥ፣ ራሱን የሚጥል፣ ሳቅና አዲስ ሀሳብ የማይሆንለት ሰው ነው ይላሉ ሳይኮሎጂስቶች። የሁለቱ የግራና የቀኝ ጆሮአችንን በመጠኑ ካልተስተካከሉ፣ ማለት የቀኝ ጆሮና የግራ ጆሮ በመጠን ካልተስተካከለ ትርጉም አለው ይላሉ። ከቀኙ ይልቅ የግራው ከበለጠ ሰውየው እርምጃ ለመውሰድ ጊዜ የማይወስድበት፣ አመዛዝኖ ከሚያደርገው ይልቅ ለጊዜው በተሰማው የሚሄድ ሰው ነው ይላሉ። የግራው ከበለጠ ከቀኙ ውሳኔ ለመውሰድ የሚፈራ አይነት ነው ይላሉ። እንግዲህ በኋላ ጆሮ እንፈታተሻለን። አሁን ወደ በመንፈስ ወዳለው ጆሮ እንምጣ። አሁን በስጋ ስላለው ነገር ነው ያለው። በመንፈስ ወዳለው ጆሮ ስንመጣ ጆሮ ቀላል አይደለም። በስጋ ያለው ጆሮ ይሄን ያህል እንደዚህ ነገር ካለው በመንፈስ ያለው በጣም ኃይለኛ ነገር ነው። በጣም ብርቱ ነው። ሉቃስ ምዕራፍ 8 ቁጥር 8 ላይ የዚሁን ምሳሌ አራቱን የልብ ምሳሌዎች ከተናገረ በኋላ ጌታ ጸጥ አለና ይህንን በተናገረ ጊዜ ይለናል ሉቃስ ምዕራፍ 8 ቁጥር 8፣ የሚሰማ ጆሮ ያለው ይስማ ብሎ ጮኸ ይለናል። በጣም ጮክ ብሎ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። የልብ አሰማምን አይነቶች ተናግሮ ሲጨርስ ጮክ ብሎ እንዲህ ብሎ ጮኸ። ምን ያለው ነው የሚለው? የሚሰማ ጆሮ። የሚሰማ ጆሮ ያለው ምን ያደርግበት ነው የሚለው? ይስማ። 15 ጊዜ ነው በወንጌል ውስጥ ጌታ ኢየሱስ ይሄንን እንዳለ ተመዝግቦለት ያለው። ይሄን ያህል ስፍራ ከተሰጠው ትልቅ ነገር ነው ማለት ነው። የውስጥ ጆሮአችን ነገር ላይ በጣም ልንሰራ ይገባናል ማለት ነው። ልክ በስጋ ሰው ሲወለድ ጆሮ expect እንደምናደርገው በመንፈስም በክርስቶስ ዳግም ስንወለድ መንፈሳዊ ሰዎች ስንሆን ጆሮ expect ልናደርግ እንችላለን። ከጆሮ ጋር ነው የተወለድነው። ጌታ የተመሰገነ ይሁን። አባታችንን እንድንሰማ፣ እረኛችንን እንድንሰማ፣ በጎቼ ድምፄን ይሰማሉ ይከተሉኝማል እንደሚል እንዲሁ እሱን እንድንሰማ፣ እንድንከተለው፣ እንድናውቀው እግዚአብሔር መንፈሳዊ ጆሮ ገጥሞ መንፈሳዊ ጆሮ ሰጥቶን ችሮን ነው ወደ ጌታ ህብረት የመጣ ነው። ለምን መስማታችን ትልልቅ ነገር ነው። የብዙ ትልልቅ የህይወታችን ነገሮች የተንጠለጠሉት በመስማታችን ላይ ነው። ለምሳሌ ሉቃስ ምዕራፍ 8 ላይ ሰምተው እንዳያምኑ እንዳይድኑ ቃሉን ከልባቸው ይሰርቃል አይደል ያለው ቅድም። ምን ማለት ነው? መዳንም ያለው በመስማታችን ላይ ነው። ስለዚህ መዳናችን የሚያክል ትልቅ ነገር ያለው በመስሚያችን ነገር ላይ ነው። እምነት ከመስማት ነው ይላል፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እምነት የምናገኘው ለጌታ የሚሆን ለመዳን ወይም ደግሞ እምነት የምናገኘው ከጌታ ጋር ኑሯችንን ለመዝለቅ መስማታችን ላይ ነው ያለው። ስለዚህ ነው የሚሰማ ጆሮ ያለው ይስማ ብሎ ጌታ የጮኸው። መንፈስ ቅዱስንም የምንቀበለው ከእምነት ጋር በሆነ መስማት ነው። ገላትያን ምዕራፍ 3 ላይ ይህንን ታገኛላችሁ። በቃ መስማታችን በጣም ኃይለኛ ነገር ነው። በምን? በጆሮ፣ በውስጥ ጆሮ። ዕብራውያን ምዕራፍ 5 ቁጥር 11 ላይ በጣም የሚገርም ቃል አለ። እርሱም አለ የዕብራውያን ጸሐፊ፣ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ዕብራውያን ምዕራፍ 5 ቁጥር 11 አውጡት እስቲ፣ አውጡት። አውጡት። ዕብራውያን ምዕራፍ 5 ቁጥር 11። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው አለ። እና ጆሮ ይፈዛል ማለት ነው። አለ ግን ይፈዛል። አሁን በስጋ ሰውነታችን ስንሄድ ጆሮ፣ አሁን ባቡር ጣቢያ አጠገብ ወይም ባቡር በሚሄድበት ሀዲድ አካባቢ የሚኖሩ ሰዎች ባቡሩ ሲሄድ ሁል ጊዜ ሌሊት ሌሊት ላይ ይሰሙታል፣ ይሰሙታል፣ ይሰሙታል። ከሆነ ዓመት በኋላ ግን ብዙ ጊዜ ከመስማታቸው የተነሳ ያስወጡታል። እና ጆሮአቸው ለዛ ድምፅ ይፈዛል። ለሌላ ነገር ግን በጣም ንቁ ነው። እና ጆሮ የማይሰማው አለው፣ ሳይመርጠው ሲቀር፣ ሳይፈቅደው ሲቀር ያስወጣዋል። ኃይለኛ ነገር ነው። እና የሚላቸው ኖ፣ እንደ ጊዜያችሁ ቢሆን ኖሮ ብዙ ነው የተማራችሁት፣ ብዙ ነው የተቀበላችሁት፣ ግን እናንተን አሁን ለማስተማር ጭንቅ ሆኖብናል፣ ምክንያቱም ጆሮዎቻችሁ ፈዘዋል ብሎ ነው የሚናገረው። አሁን የወለደች እናት ጆሮዋ ንቁ ነው። ለየትኛው ነገር ነው ንቁ? ለልጁ ነው። ለሕፃኑ በጣም የነቃ ጆሮ ነው ያላት። ጆሮ የሚነቃበትና የሚፈዝበት ነገር አለው ልላችሁ ፈልጌ ነው። መርጠን ለእግዚአብሔር ድምፅ ለመንቃት የጌታ ድምፅ ያስፈልገኛል። ከዚህ ድምፅ ጋር በየዕለቱ መገናኘት አለብኝ። በዚህ ነገር በየጉዳዩ ከጌታ ድምፅ ጋር መቀራረብ አለብኝ ማለት ካልቻልን ወገኖች ሆይ መፍዘዝ አለ። ለዚህ ነው ዘማሪ ፓስተር ተስፋዬ ጋቢሶ አምላኬ ጌታዬ የተከፈተ ጆሮ ያሻኛል፣ የምክር ቢሆን የተግሳጽ ቢሆን የተከፈተ ጆሮ ያሻኛል ብሎ የሚዘምረው። እግዚአብሔር የተከፈተ ጆሮ ይስጠን። ማለዳ ማለዳ ኢሳይያስ ምዕራፍ 50 ላይ እንዳለው የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማረ ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎች ትሰማ ዘንድ ጆሮዬን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላም አልተመለስኩም ብሎ ይናገራል። ኢሳይያስ ላይ ባሪያዬ ብሎ ስለሚናገረው ክፍል ነው የሚናገረው። ያንን ባሪያዬ የሚለውን ሰው አገልጋዩን ክርስቶስን ማለቱ ነው። አንዱ የሚናገረው ጆሮዬን ከፍቶልኛል፣ ማለዳ ማለዳ አንቅቶልኛል፣ እንደ ተማሪ ጆሮ የሚሰማ ጆሮ ሰጥቶኛል ብሎ ነው የሚናገረው። እንዲሁ ጌታም የእኛን ጆሮ ይክፈትልን፣ የውስጥ ጆሮአችንን ማለቴ ነው። የምንሰማው በዚያ ስለሆነ። ኢዮብ አስገራሚ ክፍሎች አሉት። ቁጥር 33 ላይ እናንብበው እስቲ። ኢዮብ 33፣ ኢዮብ 33። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ኢዮብ 33 ቁጥር 14፣ ቁጥር 14 እንደዚህ ይላል። እግዚአብሔር በአንድ መንገድ ቀጥሎስ በሌላም ይናገራል፣ ሰው ግን አያስተውለውም። በሕልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ እግዚአብሔር ይናገራል። በዚያን ጊዜ የሰዎችን ጆሮ ምን ያደርጋል? ይከፍታል፣ በተግሳጹም ያስደነግጣቸዋል፣ ሰውን ከክፉ ስራው ይመልሰው ዘንድ። አይገርምም? እግዚአብሔር የሰዎችን ጆሮ ይከፍታል። በሕልም በሌሊት ራእይ በብዙ መንገድ እግዚአብሔር ይናገራል። ሲናገር ግን እንዲሰሙት ጆሮአቸውን ይከፍታል። ለምን? ከክፉ መንገድ ይመልሳቸው ዘንድ እግዚአብሔር ይናገራል።
በተግሳጹ ያስደነግጣቸዋል፣ ይመለሳሉ። እግዚአብሔር ጆሮአችንን ይክፈትልን። በቃ መስሚያችን ያለው ልቦናችን ነው፣ ውስጣችን ያለው ልቦና ነው። በውጭ ጆሮአችን አይደለም፣ በውስጥ ጆሮአችን በዚያ እንድንሰማው እግዚአብሔር ጆሮአችንን ይክፈትልን። መስማታችንን እግዚአብሔር ያነቃቃው። የፈዘዘ ጆሮ፣ የፈዘዘ መስሚያ ሳይሆን የነቃ፣ ለጌታ ነገር የነቃ ነገር እንዲኖረን፣ እንደውም ክፉን ነገር እምቢ የሚል ጆሮ ይስጠን። ክፉን ነገር እምቢ የሚል ጆሮ፣ ለክፉ ነገር የፈዘዘ፣ ለመልካሙ ነገር ግን በሙሉ ለሚያንጸው፣ ለሚጠቅመው፣ እግዚአብሔር እንድናውቅ ለሚያደርገን ድምፅ፣ ወደ ክርስቶስ ለሚያስጠጋን ትምህርት የተከፈተ ጆሮ እግዚአብሔር ይስጠን። ሶስተኛው ሕሊና ነው። ሮሜ ምዕራፍ 2 ሁላችንም ልናውቀው የሚገባ ክፍል ነው። ምክንያቱም እዛ ቦታ ላይ እግዚአብሔር ፍርድ ከአይሁድ ጀምሮ ለአሕዛብ ሁሉ እንዴት እንደሚሰጥ የሚዘረዝር ነው። ወንጌልን ሳይሰሙ፣ ሕግ ሳይኖራቸው ሰዎች እንዴት ነው በእግዚአብሔር ፊት የሚፈረድባቸው የሚሉ የመሳሰሉ ጥያቄዎችን መልስ የምናገኘው ሮሜ ምዕራፍ 2 ላይ ነው። እዛ ሮሜ ምዕራፍ 2 ላይ ቁጥር 14 እስከ 15 እንደዚህ የሚል ቃል ታገኛላችሁ። ሕግ የሌላቸው ይላል አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ ይላል። ሕግ የሌላቸው፣ እንደዚህ አይነት የቃሉ የሕጉ መገለጥ የሌላቸው፣ ያልተማሩ፣ ለዛ access የሌላቸው፣ ወንጌል ያልደረሳቸው ሰዎች፣ እነዛ አይነት ሰዎች ደግሞ እንዴት ነው ለሚለው ሕሊና አላቸው። በውስጣቸው ሕግ አለ። ያ ሕግ ሲያመካኝ እርስ በርሱ፣ ያ ሕግ ሲካሰስ እርስ በርሱ በውስጣቸው ያለ ነገር የሚያውቁት ነገር አለ። ተው ተይ የሚላቸው ነገር አለ። Built in መመዘኛ አላቸው። በዚያ ነው ብሎ ይናገራል። ይሄ ኃይለኛ ነገር ነው። ሕሊና በሉ እስቲ። ኃይለኛ ነገር ነው። ዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 1 እስከ 11 ድረስ ስታመነዝር አገኘናት ብለው አንዷን ሴት ይዘዋት መጡ እና አምጥተዋት ጌታ ጋር አምጥተው እያዳፉ አምጥተው ድንጋይ ይዘዋል። እሱ እግር ስር አምጥተው ስታመነዝር አግኝተናታል፣ ሙሴ ትወገር ይላል። ፍርዱንም ማስፈጸሚያ ደግሞ ድንጋይ ይኸው፣ አንተ ምን ትላለህ? በቃ ተናገር፣ እኛ እንጨርሰዋለን ነው ያሉት። እና ጌታ ጸጥ ብሎ መሬት ላይ ጎንበስ ብሎ ጻፈ። ምን እንደ ጻፈ አይነግረንም፣ ግን ከእናንተ ኃጢአት የሌለበት አስቀድሞ ይውገር፣ ዘዳግም ላይ እንዳለው የመጀመሪያውን ድንጋይ እሱ ይጣል እንደሚለው ብሎ ተናገራቸው። እና ጸጥታ ሆነ ትንሽ ጊዜ። ሴትዮዋ አትናገርም፣ በምን አፏ ትናገራለች? እና ጸጥታ ሆነ። ከጸጥታው ቀና ብሎ ሲያይ ግን ስንት ሰው ነው የቀረው? አንድ ሰው ነው የቀረው። እና ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ ሕሊናቸው ስለወቀሳቸው ከኋለኛው ጀምሮ ተራ በተራ ወጡ ብሎ ይናገራል። ያ ሕሊና በፊት ነበር እኮ፣ ድንጋይ ሲሰበስቡ ነበረ፣ ሲማከሩ ነበረ በሴትዮዋ ላይ፣ ኢየሱስንም በቃል ሊያጠምዱት ሲማከሩ፣ ያ ሕሊና ነበረ። አልሰሙትም። ያልሰሙበት ጊዜ ነበራቸው። አሁን ግን መጥተው እሱ ዘንድ እሱ ባለበት ቦታ ላይ ሕሊናን ፏ የሚያደርገው ጋር መጥተው ሲቀርቡ፣ በሉ እንግዲህ የሌለበት ሰው የመጀመሪያውን ይጣል ብሎ ቢላቸው ሰው ከራሱ ጋር ታግሎ ይሸነፋል። ሕሊናቸው ቀጥ አድርጎ ያዛቸው፣ ገትሮ ያዛቸው፣ መነቃነቅ እንደማይችሉ አደረጋቸው። የዛቱበትን፣ የመከሩበትን፣ የተማሩትን ከልጅነት እስከ እውቀት እንቀናለታለን የሚሉትን ቃል መፈጸም አቃታቸው። ገትሮ ያዛቸው። ማንም ከማንም ጋር ሳይመካከር ከኋላ ያለው ሰውዬ ነው ቀስ ብሎ ሄደ። ሌላው ሁሉም ወጡ። ከሳሾችሽ የሉም አላት። አንድ ስንኳ፣ እኔም አልፈርድብሽም። ሕሊና በጣም ኃይለኛ ነገር ነው። ሕሊና በሉ እስቲ። በጣም ኃይለኛ ነገር ነው። አንደኛ ቆሮንቶስ ምዕራፍ 8 እስከ ምዕራፍ 10 ድረስ ያለው ውይይት በሙሉ ስለ ሕሊና ነገር ነው። ጳውሎስ ስጋ መብላት አለመብላት፣ የደከመ ሰው፣ የበረታ ሰው እያለ የሚናገረው ስለ ሕሊና ነው። እና ሕሊና ሁላችንም ጋር አንድ አይደለም። እንደ ትምህርታችን፣ እንደ አስተዳደጋችን፣ እንደመጣንበት መንገድ፣ እንደ ምርጫችን ብዙ አይነት የተለያየ ሚዛን አለው። ግን ሁላችንም ዘንድ ግን ያ ሚዛን አለ እግዚአብሔር ያስቀመጠው። ከዛ እያንዳንዱ ሰው ውስጥ ግን ሆኖ ለብዙ ነገር የተጋለጠው ሌላ መልክ ይዛል፣ ያኛውም እንደዛ እንደ ይለያያል፣ ከፍ ዝቅ ይላል። እና የእግዚአብሔርን ፈቃድ ለማወቂያ፣ ፍጹም የሆነውን የእግዚአብሔር ምሪት ለማወቂያ አይሆናችሁም። ምክንያቱም ስለሚበላሽ ምክንያቱም ስለሚቆሽሽ፣ ምክንያቱም ስለሚቸጋገር፣ በአስተዳደጋችን በአካሄዳችን ምክንያት influenced ስለሚሆን፣ በቃ impacted ስለሚሆን ያስቸግራል። ግን በንጹህ ከያዝነው፣ አንደኛ ጢሞቴዎስ ምዕራፍ 1 ጋር ሂዱ እስቲ። አንደኛ ጢሞቴዎስ ምዕራፍ 1፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9። 19፣ ቁጥር 19፣ ከ18 ጀምሮ ላንብበው። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ ምን አደርጋለሁ? አደራ እሰጥሃለሁ። አደራ፣ ይህን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል። ከእነዚያም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስ እና እስክንድሮስ ናቸው። እነዚህ ሁለት ሰዎች ለሰይጣን ሐዋርያው አሳልፎ ሰጥቷቸዋል። ለምንድን ነው ይላል? ጠፍተዋል። የጠፉበት ምክንያት ምንድን ነው የሚለው? ሕሊናቸውን ስለተዉ፣ ሕሊናቸውን ስለጣሉ። አንተ ግን ሕሊናህን በጎ አድርገህ ያዝ። በጎ ሕሊና ይኑርህ። በጎ ሕሊና ባይኖርህ ይኸው ምሳሌ እንደነ እስክንድሮስ መሆን አለ። ይሄን ትእዛዝ እሰጥሃለሁ። Just ሕሊናህን ደህና አድርገህ፣ መልካም አድርገህ፣ በጎ አድርገህ ያዘው። ሕሊና ሲጠፋ መጥፋት የሚችል ነገር ስለሆነ በእምነት ነገር መጥፋት ይመጣል። መርከብ አለመሪ እንደሚጠፋ ነው የምትሆነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 16ን ያነብላችኋለሁ። በክርስቶስ ያለውን መልካምን ኑሯችሁን የሚሳደቡ ሰዎች ክፉ እንደምታደርጉ በሚያሙበት ነገር እንዲያፍሩ። መልካሙን ኑሮ፣ በጌታ ያገኛችሁትን ኑሮ፣ መልካሙን ኑሯችሁን የሚሳደቡ ሰዎች፣ ክፉ እንደምታደርጉ ስማችሁን የሚያነሱ ሰዎች በሚያሙበት ነገር እንዲያፍሩ፣ ቀጥሎ ያለው ትእዛዝ ነው። በጎ ሕሊና ይኑራችሁ፣ በጎ ሕሊና ይኑራችሁ ብሎ ነው የሚናገረው። ወገኖች፣ ሕሊና በጣም በጣም ትልቅ ነገር ነው። ብዙ ጊዜ ከመንፈሳዊ ነገሮች እውቀት የተነሳ፣ ከመንፈስ ቅዱስ ልዩ ልዩ ስጦታዎችና አገልግሎቶች በረከት የተነሳ፣ ወይም በመንፈሳዊ ሕይወታችን የደረስንበት ነገር ስላለን ከነዚያ ነገሮች የተነሳ የሕሊና ነገር በጣም አናሳ አድርገን ነው የምናየው። ነገር ግን እግዚአብሔር ብርሃን የሚያበራበት ነው። በንጽህና ከተጠበቀ እንዳንጠፋ የምንጠበቅበት ነገር ነው። በንጽህና ከተጠበቀ ክፉና ደጉን የምንለይበት ነገር ነው። በልባችን እንድንለየው እግዚአብሔር ለልባችን ይናገራል፣ ለውስጡ ልባችን ይናገራል። በመንፈስ እንድንለይ ለመንፈሳዊ ጆሮአችን እግዚአብሔር ድምፁን ያሰማናል። በሕሊናችንም ውስጥ የእግዚአብሔርን ነገር መስማት እንችላለን። ይህንን ስናገር የማስበው ይሄ ዘመን በጣም በጣም ሰዎች ሕሊናቸውን የለቀቁበት፣ common sense የጠፋበት ነው። አሁን በእግዚአብሔር ቤት የሚደረጉ አንዳንድ ነገሮችን ስታዩ እንዲህ ሕሊና የት ሄደ፣ common sense የት ሄደ የምንልባቸው አይነት ነገሮች ነው የምንሰማው። ስም ብጠራ ታውቋታላችሁ፣ ግን አልጠራም። እህቷ ትታመምና ትሄዳለች። እህቷን ይዛ ሄዳ ይጸለይላታል። የሚጸልየው ሰው ጸልዮ ከጨረሰ በኋላ ድናለች፣ ተፈውሳለች አለ። የምስራች ነው። ግን ይሄን ያህል ብር አምጡ አላቸው። ማብራሪያውም ደግሞ ሐኪም ቤት ብትሄዱ ትከፍሉት ነበር አላቸው። እውነት ነው፣ እውነት ነው። ከታመምክ ለሐኪም የምታወጣው ብዙ ነው። እና አፋፍቶ ጠየቃት። ይዛት የሄደችው ልጅ አልሰጥም አለች፣ ለሕሊና ስለማይመች። እሱም ፈውሱን ቢሸጥላት ለሕሊና አይመችም በሉኝ እስቲ፣ ጮክ በሉ። እሷም ፈውሱን በገንዘቧ ብትገዛው፣ ጮክ በሉ፣ ለሕሊና አይመችም በፍጹም። ምንም ሌላ መገለጥም አያስፈልገውም። በቃ ሰው ሕሊና ሊነግር የሚችል ነገር ነው። በነፃ የተቀበልከውን በነፃ ስጥ ስለሚል እግዚአብሔር የሚናገረው ለውስጡ ሰውነታችን ነው። ይገርማችኋል። ይሄን የውጭውን ነገር፣ ይሄን ጆሮአችንን በጣም trust ስለምናደርገው በስጋ ኑሯችን በምናየው፣ በምንዳስሰው፣ በምንቀምሰው፣ በምናሸተው፣ በምንሰማው፣ በእነዚህ ህዋሳተ ስሜቶች ስለሆነ በደንብ የምንኖረው፣ በመንፈሳዊም ነገር በእነዚህ በተቻለ መጠን መጠቀም እንችላለን። ምክንያቱም ከነዚህ በአንዱ እንኳ ከተረጋገጠልን እርግጠኞች ነን። ግን አይሰራም እንደዚህ በሉኝ እስቲ። አዎ፣ መንፈሳውያን ሰዎች ስለሆነ የሚሰራው በመንፈስ ውስጥ ባለው ነገራችን ነው እግዚአብሔር communicate ማድረግ የሚፈልገው። አንደኛ ነገሥት ምዕራፍ 3 ጋር እንሄዳለን። ይህ የመጨረሻ ጥቅስ ይሆናል። እንጸልያለን። አንደኛ ነገሥት ምዕራፍ 3። እግዚአብሔር የውስጥ ልቦናችንን ጆሮ ይክፈት። አንደኛ ነገሥት ምዕራፍ 3 ቁጥር 5። እግዚአብሔርም በገባኦን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልቡም ቅንነት ካንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋን ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትን አቆይተህለታል። አሁንም አቤቱ አምላኬ ሆይ፣ እኔን ባሪያህን በአባቴ በዳዊት ፈንታ አንግሰኸኛል። እኔም መውጫና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱ ይቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትም የጠላቶችህን ነፍስ ሳትለምን ይህን ነገር ለምነሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆ ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቡና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንከውን ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድህ እንደሆነ ዕድሜህን አረዝመዋለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። በሕልም ይናገር የለ እግዚአብሔር? በሕልም ተናገረው። በሕልሙ መጥቶ ለምን አለው። አያስፈራም? እንደ አሁን እግዚአብሔር መጥቶ ለምኝ የፈለግከውን የፈለግሽው ቢላችሁ ከባድ እኮ ነው፣ ከባድ ነገር ነው። እንኳን እግዚአብሔርን የሚያክል ታላቅ አምላክ አቅም አለው የምንለውን ባለጠጋ እንኳ የፈለግከውን ቢል ከባድ ነው። ለእኔ ከባድ ነው። ምክንያቱም ብዙ list ነው ያለኝ። ስጸልይ ልመናዎች ብዙ list ነው ያለኝ። ምናልባት ከ1 እስከ 5ቱ ዘንድሮ ካልመጣ በቃ ከ6 እስከ 10 ያለው እንዲመጣ እንደዚህ ሆነ። ያ ደግሞ ካልሆነ ሌላ ደግሞ እንዲመጣ አሉን። በ category አለን። በቃ ከፋፍለን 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 እንደ ቅደም ተከተሉ ደስ ደስ እንደሚለን አለን እና list ነው ያለን። እንዴት ያለ ህይወት ነው! እግዚአብሔር መጥቶ የምትፈልገውን ቢለን አንድ ነገር ለመጠየቅ መቻል፣ just አንድ ነገር። እና የፈለግከውን ነገር ለምን ቢለው አንድ የጸሎት ጥያቄ ነው የነገረው። አንድ። ሁል ጊዜ ይህን ስናገር ማስበው ሰው እያለ ወንድም በድሉ አለኝ አንድ ቀን፣ የቆየ ወሬ ነው የምነግራችሁ። የኔ እኮ ችግር ይኸው ሁለት ነው ብሎ ሁለቱን ነገር ነገረኝ ማለት ነው። የመጀመሪያውን አልነግራችሁም። ሁለተኛው ግን ከባድ መኪና ነው፣ ጭነት መኪና። እና በዚህ የህይወት ችግር ሊፈታ እና ይሄ ሰው ምንድን ነው የምትፈልገው ብሎ ሲለው በአንተ ፊት በቅን ልቦና አባቴ ሄዷል አለው። በምን ልቦና? በቅን ልቦና፣ መልካም ንጹሕ በሆነ ልቦና፣ እግዚአብሔርን በማድመጥ በሚችልበት ልቦና፣ ከጌታ ድምፅ መስማት በሚችልበት ልቦና፣ መዝሙር 119 ቃልህን እወደዋለሁ በሚያሰኝ ልቦና፣ ከማር ወለላ ይልቅ ጣፈጠኝ የሚለው በሚያሰኝ ልቦና፣ ሕግ አንተን እንዳልበድል ቃልህን በልቤ ሰወርኩ የሚያሰኝ ልቦና፣ እንደዚህ አይነት ልቦና ይዞ በአንተ ፊት ሄዷል። አንተም ደግሞ ቸርነትን አረክለት። ይኸው እኔን እዚህ በሱ ምትክ አስቀምጠሃል። ዘር አቆይተህለታል። ስም አለው፣ መታሰቢያው አልጠፋም። እኔም እንግዳው የምለምንህ ይሄንን ነው። እኔም የምለምንህ እባክህን እባክህን፣ እኔ ታናሽ ብላቴና ነኝ። እኔም በተመለከተ ስራውን በተመለከተ ትልቅ ሕዝብ ላይ ነው ያስቀመጥከኝ። ይሄ ነገር አንተ ልቦና ካልሰጠህ፣ አንተ የውስጥ ጆሮ ካልከፈትክ፣ አንተ የውስጥ ልቦናችን ካላበራ፣ አንተ understand የሚያደርግ፣ ማስተዋል የሚችል፣ መለየት የሚችል ልቦና በውስጤ ካልፈጠርክ ይበላሻል። ይኸው ጥሩ ጸሎተኛ ማለት እግዚአብሔር የሚወደውን ነገር መለመን ነው። በቋንቋ ችሎታ በቅልጥፍና የሚሆን ነገር አለ። ጥሩ ጸሎተኛ ማለት በርዝመቱ አይደለም የሚሆነው። ጥሩ ጸሎተኛ ማለት ይሄና ያንን በማድረግ አይነት ነገር አይደለም። ጥሩ ጸሎት ማለት በእግዚአብሔር ልብ ያለውን ነገር አውቆ መጠየቅ ነው። በእግዚአብሔር ሐሳብ ውስጥ ያለውን፣ በእግዚአብሔር ፈቃድ ውስጥ ያለውን፣ እንደ ፈቃዱ እንደ ሐሳቡ የሆነውን ነገር መጠየቅ ነው። እባክህን ይሄን ብሎ ሲለምነው ነገሩ እግዚአብሔርን ደስ አሰኘው ይላል። ደስ አለው፣ ደስ አለው። እግዚአብሔር እንደዚህ ባለ ልቦና ደስ ስለሚለው ደስ አለው። ከዚያ ሰጥቻለሁ አለው። መጠየቅ የሚቻል ብዙ ነገር አለ። ማጾም፣ ማጸለይ፣ እጅ ማስጫን፣ ብዙ ነገር ማስነገር የሚችልበት ቦታ በሙሉ በጣም ብዙ ነገር መለመን ስትችል፣ እነዚህ እኮ የዕለት ችግሮች ናቸው፣ ምንም ችግር የለበትም። እነዚህን ሁሉ መጠየቅ ስትችል እነሱን ቁጭ አድርገህ የሚበልጥ ነገር ስለለመንህ ቃልህን ሰምቻለሁ፣ እንደ ቃልህ ማንም እንዳይበልጥ እንዳንተ እንዳይኖር አድርጌ ጥበብን ሰጥቻለሁ፣ ልቦናን ሰጥቻለሁ። ደግሞ ያለመንከውን ነገር ደግሞ ይሄ እንደዚህ ምናምን ፕሮግራም ፕሮግራም የምትንከራተትለትን ነገር ምናምን ሰጥቻለሁ። እሺ ተግባብተናል። ሰጥቻለሁ፣ በቃ ሰጥቻለሁ። እና በቃ በለጠ። በሱ ዘመን ይሄ ብር እንደ ድንጋይ ነበር፣ ማለት የወረቀት ብሩ ሳይሆን የማዕድኑ ብር እንደ ድንጋይ ነበር ይላል። አሜን። ተንበሸበሸ። ነጥቤ ግን እሱ አይደለም። ነጥቤ ያለው ምኑ ጋ ነው? ሰለሞን እግዚአብሔር ልቡን ከቀየረለት በኋላ፣ እግዚአብሔር በዚያን ቀን የጥበብ መንፈስ የማስተዋል መንፈስ ከሰጠው በኋላ፣ ሰለሞን ምን አይነት ሰው እንደሆነ ባጭር መግለጥ ከተፈለገ የሚሰማ ሰው ነው የሆነው። የሚሰማ ሰው፣ በደንብ የሚሰማ ሰው። ንግሥት ሳባ መጥታ ከሩቅ ጥበቡን ሰምታ መጥታ የልቧን ሁሉ ብትዘገስግ ሰማት። ነገሯን ሁሉ ብትነግረው ሰማት። እነዚህ ሁለት ሴቶች በነገር ተጋጭተው ተጨንቀው ተቸግረው ለፍርድ ቢመጡ እነዛ መበለቶች እነዛ ድሃ ሴቶች መስማት የሚችልበት ጆሮ ነበረው። የሚሰማ ሰው ነው የሆነው። የሚሰማ ሰው ነው የሆነው። በዘመኑ ሽማግሌዎች ነበሩ፣ የሰለሞን ልጅ ያልሰማቸው፣ ግን ሰለሞን ቁጭ አድርጎ አብሯቸው እየተማከረ ይሰራ የነበረው የሚሰማ ሰው ነው የሆነው። የሚሰማ ጆሮ ይስጠን፣ የሚሰማ ልቦና ይስጠን። ያንን የውስጥ ሰውነት፣ ያንን የሚሰማ ጆሮ፣ የሚሰማ ልቦና እግዚአብሔር በዛ ይባርከን። እግዚአብሔር በዛ ይባርከን። ወገኖች ሆይ፣ የሚሰማ ጆሮ ያለው ይስማ ነው የሚለው። እግዚአብሔር ከኛ ጋር የሚገናኝበት ነገሩ ያለው በመስማት ነው። የምንሰማውን በውስጥ ሰውነታችን ነው። ዳግም ስንወለድ በተሰጠን አዲስ ልቦና፣ አዲስ ሰው፣ አዲስ ሕይወት፣ አዲስ መንፈስ፣ በዚያ ነው እግዚአብሔርን የምንሰማው። ያንን ልንጠነቀቅለት ይገባል። ሕሊናችሁን የሚያቆሽሽ ነገር ይዞ ሲመጣ ለምንድን ነው የምቀበለው? በቆሸሸ ሕሊና እንዴት አድርጌ ነው እግዚአብሔርን ድምፅ የምሰማው? እንዴት አድርጌ ነው ወገኖች ጆሮቼን የሚያፈዝ ነገር ስሰማ ሳይ የምውለው? እግዚአብሔር ለእኔ ሊናገር ያለበትን ጆሮ፣ የውስጥ ጆሮዬን መኮርኮር፣ ማስፈተሽ፣ ማስመርመር በጌታ ፊት ስለዚህ ጆሮዎቼ ከአንተ መስማት ስለምፈልግ ልንለው ይገባል። እግዚአብሔር ያንን ጆሮ ይስጠን።